ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም እምይእዜሰ ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ዲያብሎስን ሰይጣንን አሰረው፣ አዳምን ነፃ ወጣው። እነሆ ከዛሬ ጀምሮ ሰላም ሆነ። የተወደዳችሁ ኦርቶዶክሳውያን በሀገር ውስጥም በውጭም ያላችሁ በኃያሉና በገናናው አምላካችን ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? ቅዱስ እግዚአብሔር አምላካችን በቸርነቱ ያልተለየን በሀብት ስቦ በረድኤት አቅርቦ በዚህ ቦታ ያሰባሰበን ያለፈውን ጊዜ ሁሉ በሕይወትና በጤና አሻግሮ እዚህ ያደረሰን እስከ ሞት እስከ መቃብር ድረስ ፍቅሩን ያሳየን የገለጸልን በሞቱ ሞታችንን የሻረልን በትንሣኤው ትንሣኤያችንን ያበሰረልን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም በፍጡራን አንደበት ሁሉ ከፍ ከፍ ያለና የተመሰገነ ይሁንልን። የእናታችን የድንግል ማርያም አማላጅነቷ በረከቷ አይለየን። የአባቶቻችን የጻድቃን የሰማዕታት አማላጅነታቸው የቅዱሳን መላእክት ተራዳይነታቸው ለዘላለም ከኛ ጋር ጸንቶ ይኑርልን። እነሆ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በፈቃዱ የሞተ በስልጣኑ የተነሳ እነሆ ትንሣኤውን ካከበርን ዛሬ አምስተኛውን እሁድ ይዘናል። እስከዚህ ሰዓት የረዳን የጠበቀን አምላካችን ስሙ ይክበር ይመስገን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በተለያየ ቦታ ለደቀ መዛሙርቱ እንደተገለጸ በብዙ መጻሕፍት ተጽፎልናል። ይልቁንም ደግሞ የዛሬው ዕለት ጥብርያዶስ በሚባለው አካባቢ ያደረገውና የሆነውን በተመለከተ በቤተ ክርስቲያናችን ስርዓት መሰረት እንነጋገራለን። ለዚህ መነሻ የሆነን ዘንድ ቅዱስ ሉቃስ በጻፈው ወንጌል በምዕራፍ 21 ከቁጥር 6 ላይ ያለውን መነሻ በማድረግ እንደ እግዚአብሔር መልካም ፈቃድ እንነጋገራለን። ከ12ቱ ሐዋርያት አንዱ የሆነው የሚወደውና የሚያቀርበው ዮሐንስ ወልደ ነጎድጓድ በጻፈው ወንጌል ላይ የዮሐንስ ወንጌል ምዕራፍ 21 ከቁጥር 6 ላይ ሰራይነ ኩላ ሌሊተ ወአልቦ ዘረከብነ ወኢምንተኒ ይላል። ይህ ማለት ሌሊቱን ሙሉ ደከምን፣ ወጣን፣ ወረድን፣ ምንም ምን ያገኘነው ግን የለም ይላል። ይህን ቃሉን የተናገሩት የክርስቶስ አገልጋዮች የሆኑ ከተለያየ የሥራ መስክ የሰበሰባቸው ለጊዜው በግድ ሊከተሉት በኋላ በግብር ሊመስሉት ቅዱሳን ሐዋርያት የተናገሩት ነው። ይህ ቀን ባሕረ ጥብርያዶስ አካባቢ የሆነውና ያደረገውን ነው የሚያወሳን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ በልዩ ልዩ ቦታ ለተለያዩ ደቀ መዛሙርቶች የተገለጸ ሲሆን ነገር ግን ሁሎችንም ደቀ መዛሙርቶችን ሰብስቦ ያስተማረበትና የተገለጠበት ሶስት ቀኖች እንደሆኑ መጽሐፍ ይናገራል። ከነዚህ መካከል የዛሬው ዕለት ሶስተኛው ነው ማለት ነው። በጥብርያዶስ ባህር የተገለጸበት። ጥብርያዶስ በገሊላ ባህር በስተምዕራብ በኩል የሚገኝ ቀድሞ በአይሁዳውያን ስርዓት የመቃብር ስፍራ የነበረ ዛሬ ደግሞ በዋና ከተማነት የሚታወቅ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ቦታ ላይ ተገልጧል። ለሁላችንም በቸርነቱ በበረከቱ ይገለጥልን። ምንድን ነው የሚለው?
በዚህ ቦታ ላይ በጥብርያዶስ አካባቢ ወእምዝ ካዕበ አስተርአዮሙ እግዚእ ኢየሱስ ለአርዳኢሁ በብሔረ ጥብርያዶስ፣ ሁለተኛ ወይም ደግሞ ዳግመኛ ለደቀ መዛሙርቱ በጥብርያዶስ ሀገር ተገለጸላቸው ይላል። ወከመዝ አስተርአዮሙ እንዘ ሀለው ኅቡረ ጴጥሮስና ሌሎቹም ከ72ቱ አርድእት ሉቃስና ኒቆዲሞስ ከሐዋርያቱ መካከልም ብዙዎቹ በነበሩበት ሰዓት ከነዚህ መካከል ጴጥሮስ ሐሳብ አነሳ ይላል። እነ ናትናኤል ባሉበት፣ የዘብዴዎስ ልጆች እነ ዮሐንስ፣ እነ ያዕቆብ፣ ሌሎችም ሐዋርያት ባሉበት ቅዱስ ጴጥሮስ እንዲህ አለ። ወይቤሎሙ ስምዖን አንሰ አዐውር ከመ አሥግር ዓሣ፣ እኔ ዓሣ አሰግር ዘንድ እሄዳለሁ ብሎ ተናገራቸው። ማን? ቅዱስ ጴጥሮስ። ቅዱስ ጴጥሮስ ሁላችንም እንደምናውቀው ጥንቱንም የነበረው በዚህ በዓሣ በማጥመድ ከዚህ ከዓሣ ማጥመድ ክርስቶስ የጠራው እንደሆነ በዚህ በማቴዎስ ወንጌል በምዕራፍ 4 ከቁጥር 18 ጀምረን ስናይ እንዲህ የሚል ቃል እናገኛለን። ወእንዘ ያንሶሱ መንገለ ባሕረ ገሊላ ርእየ ክልኤተ አኀወ። በገሊላ ባሕር አካባቢ ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲመላለስ ሁለት ወንድማማቾችን አገኘ። እነዚህም ስምዖንሃ ዘተሰምየ ጴጥሮስ፣ ጴጥሮስ የተባለ ስምዖንን፣ ወያዕቆብሃ ወእንድርያስሃ እኅዋሁ፣ ወንድሙ እንድርያስንም በዚያ አገኘ። እንዘ ይወድዩ መርበብቶሙ ውስተ ባሕር፣ በባሕሩ መረባቸውን ሲጥሉ አገኘ ይላል። እስመ እሙንቱ መሰግራን፣ እነሱ ዓሣ አጥማጆች ስለነበሩ ይላል። በዚህ ሰዓት ኢየሱስ ክርስቶስ ወይቤሎሙ እግዚእ ኢየሱስ ንዑ ትልዉኒ ድኅሬየ፣ ለጊዜው በእግር ተከተሉኝ፣ በኋላ ግን በሥራ ምሰሉኝ። ወእሬስየክሙ ትኩኑ መሰግራነ ሰብእ፣ ከዚህ በኋላ ዓሣ ማጥመድ ሳይሆን የሰው ልጆችን ታጠምዱ ዘንድ አደርጋቸዋለሁ ብሎ ከዚህ ከዓሣ ማጥመድ የተጠራ እንደሆነ የቀድሞ ጥሪውንም በዚህ መጽሐፍ እናያለን ማለት ነው። ስለዚህ ቅዱስ ጴጥሮስ ያን የመጀመሪያ ስራውን ኢየሱስ ክርስቶስ ከጠራው እየተከተለው ወንጌልን እየሰማ እግዚአብሔር አምላካችንን በእግር ከተከተለው በግብር ከመሰለ በኋላ አሁንም ከኢየሱስ ክርስቶስ ትንሣኤ በኋላ አብሮ የነበሩትን ደቀ መዛሙርትን እንዲህ ሲል ተናገራቸው። እኔ ዓሣ ላጠምድ እሄዳለሁ ይላል። በዚህ ምክንያት እነሱም አብረን እንሄዳለን፣ ካንተ ጋር እንወጣለን እንወርዳለን ብለው ከቅዱስ ጴጥሮስ ጋር ተነስተው ሄዱ። በዚህ ምክንያት ሌሊቱን ሙሉ ሲደክሙ ወሖሩ ወዐርጉ ሐመረ ወአልቦ ዘአስገሩ በይእቲ ሌሊት፣ መረባቸውን ይዘው ወደ ባህሩ ሄዱ። ነገር ግን ሌሊቱን ሙሉ ሲወጡ ሲወርዱ አደሩ። አንድም ነገር የያዙት ነገር ግን አልነበረም ይላል መጽሐፍ። ሲነጋ ኢየሱስ ክርስቶስ በባህሩ ዳርቻ አካባቢ ታያቸውና እንዲህ ሲል ጠየቃቸው። ደቂቅየ ቦኑ ዘንበልዕ፣ ልጆቼ ሆይ የምንበላው አላችሁን ብሎ ጠየቃቸው ይላል። አምላካችን መድኃኒታችን ኢየሱስ ሁላችንም ልጆቼ ይበለን፣ እርሱ ወደኛ ይቅረብ። ቀርቦ ይህን ጠየቃቸው። ነገር ግን ይህን ሲላቸው የያዙት ምንም ነገር ስላልነበረ ወይቤልዎ አልቦ፣ ምንም ነገር የለንም አሉት ይላል። በዚህ ሰዓት ወይቤሎሙ አውርዱ መሳግሪክሙ ኀበ የማነ ሐመር ወትረክቡ ብዙኃ፣ በስተቀኝ በኩል መረባችሁን ጣሉ፣ የምትፈልጉትን ያህል ብዙ ታገኛላችሁ አላቸው ኢየሱስ ክርስቶስ። ነገር ግን ይህን ሲላቸውና ሲናገራቸው የሰጡት መልስ ሌሊቱን ሙሉ ደከምን፣ የያዝነው ያገኘነው ግን አንዳች ነገር የለም ሲሉ ተናገሩት። መነሻችን ይህ ነው። ሌሊቱን ሙሉ ደከምን፣ ያገኘነው ግን አንድም ነገር የለም። ነገር ግን ወበቃልከሰ ናወርድ፣ አንተ ታላቅ ነህና ስትነግረን ስለ ቃልህ እናወርዳለን። ይህን ይበሉት እንጂ በዚያ ሰዓት የሚናገራቸው ምግብ የጠየቃቸው እንዲያወርዱ በስተቀኝ በኩል እንዲያወርዱ የተናገራቸው አምላካቸው መድኃኒታቸው ኢየሱስ ክርስቶስ እንደሆነ አልተረዱም፣ አላወቁም ነበረ። ሌላ ሰው መስሏቸው ነበር ይላል። ወገኖቼ ውስጣችን ውሳጣዊ ዓይናችን የማይመለከት ከሆነ እሱን ማወቅ አይቻልም። ምክንያቱም የኤማሁስ መንገደኞች ለብዙ ሰዓት እየተጓዘ አብሯቸው ሲጓዝ ምስጢርን ሲነግራቸው መጻሕፍትን ሲተረጉምላቸው ልቡናቸው ተይዞ ስለነበር አላወቁትም ይላል። ልቡናችን ከተያዘ አይነ ልቡናችን ማየት ካልቻለ እግዚአብሔርን መርዳት ማወቅ ላንችል እንችላለን። ስለዚህ ቅዱሳን ሐዋርያት ይሄን የሚናገራቸው እሱ መሆኑን ስላልተረዱ ነገር ግን ድካማቸውንም ተናግረው ሌሊቱን ሙሉ እንደደከሙ ምንም ነገር እንዳላገኙ ከተናገሩ በኋላ ስለ ቃል ብቻ እናወርዳለን አሉት ይላል። ወአውሪድዎሙ መሳግሪሆሙ፣ መረባቸውን ወደ ባህሩ ጣሉ። ብዙ አሳዎች 153 አሳዎች ወደ መረባቸው ገቡ፣ ለመሳብ ለመጎተት እስኪያቅታቸው ድረስ ይላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ምንም እንኳ በአምላክነቱ ሰው ሰውኛውን በዚህ ምድር ሲመላለስ የአምላክነቱን ስራ እየሰራ የተራበውን በበረከቱ በቸርነቱ እየመገበ የታመመውን እየፈወሰ፣ ነገር ግን ለደቀ መዛሙርቱ እስከዚህ ሰዓት ሳያውቁ እስከቆዩ በኋላ ይህ ያጡት ነገር ርቋቸው የነበረው ሌሊት ሙሉ የደከሙበት ነገር ድካማቸው በቅጽበት ሲለወጥ የሚወደውና የሚያፈቅረው ቅዱስ ዮሐንስ ለቅዱስ ጴጥሮስ ውእቱ እግዚእነ ጌታችን ነው ብሎ አምላክነቱን ተረድቶ ተናገረው ይላል። የእግዚአብሔር ቤተሰቦች ምንድን ነው የምንረዳው? ቅዱሳን ሐዋርያት ሌሊት ሙሉ ደክመዋል፣ ወጥተው ወርደዋል። በዚህ ሁሉ ድካማቸው ግን ያገኙት አንዳች ነገር አልነበረም። ኢየሱስ ክርስቶስ በቃሉ ሲናገር አውርዱ መሳግሪክሙ ኀበ የማነ ምድር፣ በቀኝ በኩል ጣሉ ሲላቸው ሌሊት ሙሉ የደከሙበት ነገር በቅጽበት ተከናወነላቸው። የእግዚአብሔር ቤተሰቦች እግዚአብሔር ሲያዝዝ የራቀው ይቀርባል። እግዚአብሔር ሲናገር የጎበጠው ይቀናል። እግዚአብሔር ሲናገር የተሰበረው ይጠገናል። እግዚአብሔር ሲያዝዝ ከባዱ ነገር ሁሉ ቀላል ይሆናል። እግዚአብሔር ሲያዝዝ የታመመው ይፈወሳል፣ የሞተው ይነሳል። ከሱ ትእዛዝ ውጭ ግን ምንም ምን ማድረግ እንደሌለብን መጽሐፍ እንዲያስረዳ ለማለት ነው። ምክንያቱም የተፈጠርነው በሱ ነው፣ የምንኖረው በሱ ነው። ቅዱስ ዮሐንስ በጻፈው ወንጌል በምዕራፍ 1 ከቁጥር 3 ስንመለከት የቀድሞ ተፈጥሯችን ወኩሉ ቦቱ ኮነ፣ ሁሉ በሱ ሆነ፣ በሱ ሁሉና በሱ ቃልነት ተፈጠረ። ወዘእንበሌሁ አልቦ ዘኮነ ወኢምንተኒ፣ ከተፈጠረው ሁሉ ከሆነው ነገር ሁሉ ከሱ ውጭ ከሱ ሁሉና ውጭ የተደረገ ነገር የለም ይላል። በባህርም በየብስም በሰማይም በምድርም ሁሉም የተፈጠረው በሱ ቃልነት በሱ ህልውና ነው። መፈጠራችን ብቻ አይደለም፣ ልናደርገውና ሊሆን የሚችለው ደግሞ እሱ ሲፈቅድ ብቻ ነው። መድኃኒታችን ኢየሱስ ክርስቶስ በምሳሌነት ሲያስተምር በዚህ በዮሐንስ ወንጌል ምዕራፍ 5 ከቁጥር 5 ጀምረን ስንመለከት አነ ውእቱ ጉንደ ሕይወት፣ የሕይወት ጉንድ እኔ ነኝ፣ ወአንትሙኒ አዕጹቂሁ፣ እናንተም ቅርንጫፎች ናችሁ ይለናል። ዘነበረ ብየ፣ በእኔ ያመነ፣ ወአነ ቦቱ፣ እኔም በሱ እኖራለሁ። ምክንያቱም እኔ ግንድ ነኝ፣ ቅርንጫፎች እናንተ ናችሁ። ምክንያቱም ቅርንጫፍ የሚኖረው ግንድ ስር ሲኖረው ነው። ከሱ ህልውና ከሱ ማንነት ውጭ ግን ግንዱ ስር ከሌለው መቆም ካልቻለ ቅርንጫፉ ሊለመልም አይችልም። ስለዚህ እኛ ቅርንጫፎች ነን፣ እሱ ጉንዱ ነው ማለት ነው። ይህን ካለ በኋላ እስመ ዘእንበሌየሰ አልቦ ዘትክሉ ወኢምንተኒ፣ እኔ ካልፈቀድሁ ከኔ ውጭ ምንም ምን ልታደርጉ አትችሉም ይላል። እሱን ግንድ አድርገን እኛ ቅርንጫፎች ሆነን እሱ ሲያለመልመን የምንለመልም፣ እሱ ካላዘዘ ግን ምንና ምን ማድረግ እንደማንችል ነግሮናል ማለት ነው። እግዚአብሔር ሲፈቅድ ሁሉም ነገር ይደረጋል። የታመመው ይፈወሳል፣ የሞተው ይነሳል። እግዚአብሔር ሲፈቅድ ሁሉም ነገር ይከናወናል። ነገር ግን የሰው ሐሳብና ምን ማለት እንዳለብን ደግሞ ቅዱስ ያዕቆብ በጻፈልን መልእክት የያዕቆብ መልእክት ምዕራፍ 4 ከቁጥር 14 ላይ ስንመለከት ሕይወታችሁ ምንድን ነው ይላል። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖር ይህን ወይም ያንን እናደርጋለን ማለት ይገባቸዋል። ማን ቢፈቅድ? ጌታ ቢፈቅድ። እሱ ካልፈቀደ ሮጦ መቅደም ስለማይቻል፣ እሱ ካልፈቀደ ነግዶ ማትረፍ ስለማይቻል፣ እሱ ካልፈቀደ ምንም ነገር ማድረግ እንደማንችል የእሱን ፈቃድ እንድናስቀድም ቅዱስ ያዕቆብ ይመክረናል። እግዚአብሔር ቤተሰቦች መሆንና ማድረግ ያለብን ይህ ስለሆነ ነው። ቅዱሳን ሐዋርያት ሌሊቱን ሙሉ ደከሙ። ድካማቸው ግን ሌሊቱን ሙሉ ደከሙ እንጂ ፍሬያማ አልነበረም፣ እግዚአብሔር ስላልነበረበት። እሱ ሲመጣ ደግሞ ድካማቸው ማጣታቸው ወደ ማግኘት ተቀየረ። እሱ ሲያዝዝ ያገኘው ያጣው ያገኛል፣ የተራበው ይጠግባል። ነገር ግን የእሱን ፈቃድ ማድረግ ማስቀደም እንዳለብን ደግሞ መጽሐፍ ይነግረናል ማለት ነው። ምክንያቱም በንግድ ዓለም ያለን ሰዎች በንግዳችን ትርፋማ እንድንሆን፣ በግብርና ያለን ሰዎች በፍሬያችን ምርታማ እንድንሆን የእግዚአብሔርን ፈቃድ ማስቀደም ያስፈልጋል። ያለዚያ ከንቱ ድካማችን ሁሉ ፍሬያማ አይደለም ማለት ነው። እግዚአብሔር ከሌለበት፣ የሱስ ትእዛዝ ካልተጨመረበት። ለዚህ ነው መጽሐፍ በዚህ በመዝሙር 126 ከቁጥር 1 ላይ እግዚአብሔር ያነጸ ቤተ ከንቶ ይጻምዑ እለ ይሐንጹ፣ እግዚአብሔር ቤትን ካላዘጋጀ ቤትን ካልሰራ ሐናጺዎች ግንበኞች በከንቱ ይደክማሉ። እግዚአብሔር ያዕቀበ ሀገረ ከንቶ ይተግቡ እለ ይሄሉ፣ እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ ተብሎ ተመዝግቧል፣ ተጽፏል። የእግዚአብሔር ጥበቃ ከሰው በላይ ስለሆነ፣ የእግዚአብሔር አጋዥነት ከሰው በላይ ስለሆነ፣ የእግዚአብሔር እርዳታ ስለሚያስፈልገን፣ ያለዚያ ግን ድካማችን ከንቱ እንደሚሆን መጽሐፍ ይነግረናል ማለት ነው። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ያመኑትን የማይከዳ የለመኑትን የማይነሳ አምላክ ነው። ከኛ የሚጠበቀው ወደ እሱ ማንጋጠጥ ብቻ ነው፣ መታዘዝ ብቻ ነው። ሲያዝዘን መታዘዝ ብቻ ነው። ለምንታዘዘው ደግሞ ለኛ የራቀው ይቀርባል። በችግር ውስጥ ያለን ሰዎች ከችግራችን እንላቀቃለን። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዊ በነበረበት ሰዓት ብዙ ሰዎች በበሽታ የነበሩ፣ ዓይነ ስውራን የነበሩ፣ ደማቸው ሲፈስ የነበሩ ወደ እርሱ መጥተው በውስጣቸው የነበረውን ሐሳብ ተረድቶ እንደ እምነትህ ይሁንልህ፣ እንደ እምነትሽ ይሁንልህ እያለ ችግራቸውን ሲያስወግድ የነበረ ሲፈውስ የነበረ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህም ሰዓት ቅዱሳን ሐዋርያት ሌሊቱን ሙሉ ደከሙ፣ ያገኙት ግን ምንም ነገር አልነበረም። እግዚአብሔር ሲያዝዝና ሲናገር ደግሞ 153 ዓሣዎች ያውም ታላላቅ ለማንሳት የሚከብዱ ገቡላቸው ይላል። እግዚአብሔር ቤተሰቦች አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ወደዚህ ምድር የመጣ እሱ በነገረን መንገድ እሱ ባዘዘን ትእዛዝ እንድንጓዝ እሱ ሲናገረን እንድንሰማ ለሁላችንም እግዚአብሔር ማስተዋሉን ያድለን። እግዚአብሔር በብዙ መንገድ ይናገራል፣ ያዝዛል። ብዙዎች ደግሞ ትእዛዙን ሳንቀበል እንቀርና ድካማችን ከንቱ ይሆንብናል። አዎ ዓለማዊውም ይሁን መንፈሳዊው ስራችን ሁሉ ሊሆንና ሊደረግ የሚችለው እግዚአብሔር ሲያዝዝ የእሱ ፈቃድ ስንጠይቅ ብቻ ነው። ወይኩን ፈቃድከ ፈቃድ ይሁን ብለን ስንናገር ብቻ ነው። የእሱ ፈቃድ ሲሆን እግዚአብሔር አምላካችን የነገርን የምንሰማ ከሆነ በችግር ውስጥ ያለን ሰዎች ከችግራችን እንወጣለን። በመከራ ውስጥ ያለን ሰዎች ከመከራው እንወጣለን። እግዚአብሔር ያልፈቀደው ከሆነ ብንሾም እንሻራለን። የእግዚአብሔር ትእዛዝ ያልተጨመረበት ከሆነ ብንከብር እንደህያለን። እግዚአብሔር ካልፈቀደ ጤናሞች ብንሆን እንታመማለን። ስለዚህ ለሕይወታችንም ለማግኘታችንም ለማጣታችንም ምክንያቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 21 ላይ ወኢዜኒ ይላል ሃይማኖትክሙ ወተስፋክሙ ይኩን በእግዚአብሔር፣ እምነታችሁ ተስፋችሁ በእግዚአብሔር ይሁን። ምክንያቱም ሰዎችን ተስፋ ብናደርጋቸው ተስፋችንን ሊያጨልሙብን ይችላሉ። ሰዎችን ብናምናቸው ሊከዱን ይችላሉ። አምላካችን መድኃኒታችን ግን ኢየሱስ ክርስቶስ ግን ያመኑትን የማይከዳ፣ የነገሩትን የማይረሳ፣ የተራቡትን የሚመግብ፣ የወደቁትን የሚያነሳ፣ የተቸገሩትን የሚረዳ አምላካችን ነው። ስለዚህ ወኢዜኒ ሃይማኖትክሙ ተስፋክሙ ይኩን በእግዚአብሔር፣ እምነታችሁ ተስፋችሁ በእግዚአብሔር ይሁን አለ ቅዱስ ጴጥሮስ። እግዚአብሔር ቤተሰቦች በብዙ ችግር ውስጥ ያለን፣ በበሽታ የተያዝን፣ በማጣት ውስጥ ያለን፣ አግኝተን ያጣን፣ ተምረን ትምህርታችን ከንቱ የሆነብን፣ ድካማችን ሁሉ በከንቱ የቀረብን ክርስቲያኖች፣ እግዚአብሔር ቤተሰቦች የወጣንበት የወረድንበት ፍሬ እንዲያፈራ እርሱን እንድንታዘዝ ቅዱሳን ሐዋርያት አሳይተውናል ማለት ነው። ሌሊቱን ሙሉ የደከሙበት በቅጽበት ተቀየረ። እኔና እናንተም ነግደን የምናተርፈው፣ ተምረን ለስራ የምንበቃው፣ በስልጣናችን ሁሉ ተቀባይነት ልናገኝ የምንችለው እግዚአብሔር ያለን ስንሰማ ስለሆነ እግዚአብሔር አምላካችን በዚህ ክዱ ይሄን አድርጉ ያለን ነገር ሁሉ እንድንታዘዝና እንድንፈጽም አምላካችን ይርዳን። ይህ ከሆነ መጨረሻችን ያምራል። ይህ ከሆነ ችግራችን ይወገዳል። ይህ ከሆነ እውቀታችን ተቀባይነት ያገኛል። ይህ ከሆነ ስልጣናችን በብዙዎች ዘንድ ተቀባይነት ይኖረዋል ማለት ነው። አንዳንዶቻችን ተምረን ወይም በስልጣን ላይ ተቀምጠን ስልጣናችን ጊዜያዊ መሆኑን ረስተን የምናደርጋቸው ነገሮች፣ ክፉ ነገሮች ሁሉ በእግዚአብሔር ዘንድ ኃጢአትና በደል ስለሆኑ እግዚአብሔር አምላካችን ኃጢአታችን ይቅር እንዲለን እሱ ባሳየን ትእዛዝ፣ እሱ በነገረን ትእዛዝ እንድንኖር አምላካችን ይርዳን። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሙሉ ደከም ያገኘነው ግን ምንም ነገር የለም አሉ። እግዚአብሔር አምላካችን ሲያዛቸው ደግሞ መረባቸው እስኪቀደድ መረባቸው እስኪጠብ ድረስ 150 ዓሣዎችን እንደያዙ መጽሐፍ ነግሮናልና እኔና እናንተም እግዚአብሔር ሲያዝዘን የራቀው እንዲቀርብልን፣ የተቸገርነው ከችግራችን እንድንላቀቅ፣ የተራብነው እንድንጸግብ፣ የተጨነቅነው ከጭንቀታችን እንድንላቀቅ አምላካችን ይርዳን። ያስተማረን የገሰጸን የመከረን የአባቶቻችን አምላክ ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።